ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተ። አካል ከማገት የዳኛን ውሳኔ እስከ ማፈን የደረሰው ፖሊስ። መንግስት ከሳምንታት በፊት በዋነኝነት በአማራ ክልልና በአዲስ አበባ ከተማ ጀመርኩት ባለው ሕግ የማስከበር ዘመቻ በርካታ ጋዜጠኞችን፣ ፖለቲከኞችንና አክቲቪስቶችን በባህር ዳርና በአዲስ አበባ ከተሞች በቁጥጥር ስር አውሏል። በቁጥጥር ስር የመዋሉ ሂደት በአንድ በኩል በሕግና በሕገ መንግስት ከተቀመጠው አካሄድ ተጻራሪ በሚመስል መልኩ ያለ ፍርድ ቤት ማዘዣ በድንገት አፈና በመፈጸምና በመሰወር የተካሄደ ሲሆን፣ አንዳንዶቹንም እስካሁን ፍርድ ቤት ባለማቅረብ መሰረታዊ በሕግ ፊት የመቅረብ መብታቸውን እስከ መጣስ የደረሰ ነበር። በቁጥጥር ስር ከዋሉም በኋላ ቢሆን ከእስረኞች ሰብአዊ አያያዝ ባፈነገጠ ሁኔታ አካላዊ ድብደባን እስከ ማስተናገድ የደረሱ ሙያተኞችም ነበሩ። ጋዜጠኛ ተመስገን ደሳለኝ ለዚህ በቀዳሚ አብነት የሚጠቀስ ነው። ጋዜጠኛው በሁለት የእስር ቤት ፖሊሶች ድብደባ ተፈጽሞበት ጉዳት እንደደረሰበት የዓይን እማኝነቱን ወንድሙ ታሪኩ ደሳለኝ እስከ መስጠት ደርሶም ነበር። የጋዜጠኞችን አግባብ ያልሆነ ስራ አስመልክቶም ኢሰመኮን ጨምሮ የሰብአዊ መብት ተቋማት ቅሬታቸውን ከመግለጽ ወደ ኋላ አላሉም። ይህም ሆኖ ፍርድ ቤት ቀርበው ጉዳያቸው በሕግ እየታየ ካሉ ጋዜጠኞች መካከል ሶስቱ ማለትም ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ሰለሞን ሹምዬና መዓዛ መሐመድ እያንዳንዳቸው የ10,000 ብር ዋስትና በማስያዝ ከእስር እንዲለቀቁ የፌዴራል የመጀመሪያ ደረጃ ፍርድ ቤት ግንቦት 30 ቀን 2014 ዓ.ም ትእዛዝ ሰጥቶ ነበር። ሆኖም ፖሊስ የፍርድ ቤቱን የዋስትና ውሳኔ ባለመቀበል ይግባኝ በማለት በእስር ማቆየትም መርጧል። የፍርድ ቤቱን የዋስትና ውሳኔና አጠቃላይ ሂደት ምን ይመስላል የሚለውን እንደሚከተለው እንመልከት። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ማክሰኞ ግንቦት 30 2014 ትዕዛዙን ያስተላለፈው በተለያየ መዝገብ የቀረበለትን የፖሊስ የምርመራ ሂደት ከመረመረ በኋላ ነበር። ዋስትና መብቱ በመጀመሪያ የተሰጠው ለፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ ነበር። ችሎቱ ተመስገን በ10,000 ብር ዋስትና ከእስር እንዲፈታ የወሰነውም በሁለት ምክንያቶች ነበር። መጀመሪያው ምክንያቱ ለፖሊስ በተሰጠው የምርመራ ጊዜ በቂ ስራ ተሰርቷል ማለት ስለማይቻል መሆኑን ችሎቱ አስታውቋል። ሁለተኛው ምክንያት ጋዜጠኛ ተመስገን የተጠረጠረበት በመገናኛ ብዙኃን ሁከትና ብጥብጥ የማነሳሳት ወንጀል ባለፈው ዓመት በጸደቀው የመገናኛ ብዙኃን አዋጅ የሚታይ በመሆኑ ነው። በችሎቱ የተጠቀሰው የመገናኛ ብዙኃን አዋጅ በመገናኛ ብዙኃን አማካኝነት የወንጀል ድርጊትን በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ አለበት ሲል ይደነግጋል። ጋዜጠኛ ተመስገን በፖሊስ ቁጥጥር ስር ከዋለበት ግንቦት 18 ጀምሮ ለ12 ቀናት በእስር ቆይቷል። በግንቦት 30ው የችሎት ውሎ ከተመስገን በመቀጠል ጉዳዩ የታየለት ጋዜጠኛ ሰለሞን ሹምዬ ነው። ከ18 ቀናት በፊት በፖሊስ የተያዘው ሰለሞን ሹምዬ እንደ ተመስገን ደሳለኝ ሁሉ የተጠረጠረው ሁከትና ብጥብጥን በማነሳሳት ወንጀል ነበር። ገበያኑ በተሰኘው የዩቲዩብ መገናኛ ብዙኃን መስራችና ባለቤት የሆነው ሰለሞን በፖሊስ ቁጥጥር ስር ከዋለ በኋላ ዛሬን ጨምሮ ለአራት ጊዜ ያህል ፍርድ ቤት ቀርቧል። የሰለሞንን የጊዜ ቀጠሮ ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤትም ከዚህ ቀደም በነበሩ ችሎቶች ለፖሊስ የ9ና 7 ቀናት የምርመራ ጊዜያትን ፈቅዶ ነበር። የጊዜ ቀጠሮ ችሎቱ በትናንትናው ዕለት ውሎው ለፖሊስ ሌላ ተጨማሪ ጊዜ መፍቀድ አስፈላጊ ሆኖ አለመገኘቱን ገልጿል። በዚህም መሰረት ሰለሞን በራሱ አንደበትና በጠበቃው በኩል ያቀረበውን የዋስትና ጥያቄ ተቀብሎ 10,000 ብር በማስያዝ ከእስር እንዲለቀቅ ፍርድ ቤቱ ትዕዛዝ ሰጥቶ ነበር። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙኃን መስራችና ባለቤት መዓዛ መሐመድም በተመሳሳይ በትናንትናው ችሎት በ10,000 ብር ዋስትና ከእስር እንድትለቀቅ በፍርድ ቤት ተወስኖላት ነበር። መዓዛ ከጓደኛዋ መኖሪያ ቤት በፖሊስ የተያዘችው ከ10 ቀናት በፊት ግንቦት 20 2014 ዓ.ም ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት ለመዓዛ መሐመድ፣ ለሰለሞን ሹምዬና ለተመስገን ደሳለኝ ዋስትና ቢፈቅድም በሌሎች ሁለት የመገናኛ ብዙኃን ባለሙያዎች ላይ ግን ተጨማሪ ምርመራ ለማከናወን በፖሊስ የቀረበውን ጥያቄ ተቀብሏል። ከቀናት በፊት በነበረው ችሎት ፖሊስ በመስከረም አበራና አየሰው ሽመልስ ላይ እያካሄደው ላለው ምርመራ ተጨማሪ 14 ቀን መጠየቁ ይታወሳል። ሁለቱ የመገናኛ ብዙኃን ባለሙያዎች የምርመራ መዝገብ መመልከቱን የገለጸው ችሎቱ ፖሊስ በተሰጠው ጊዜ ውስጥ ስራዎችን መስራቱን ያሳያል ብሏል። አልፎ አልፎ የሚቀሩ ስራዎች መኖራቸውን የጠቆመው ችሎቱም ፖሊስ ቀሪ ስራዎቹን አጠናኮ እንዲያቀርብ 6 ተጨማሪ የምርመራ ቀናትን ፈቅዷል። ኢትዮ ንቃት የተሰኘ የዩቲዩብ ብዙኃን መገናኛ መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ17 ቀን በፊት ግንቦት 13 ቀን 2014 ዓ.ም ነበር። በመስከረም ላይ ተጨማሪ የምርመራ ጊዜ ሲፈቀድ ይህም ለሁለተኛ ጊዜው ነው። ከ2 ሳምንት በፊት ግንቦት 16 በዋለው ችሎት በተጠርጣሪዋ ላይ እየተካሄደ ያለው ምርመራ ጅምር ስለሆነና ብዙ የሚሰሩ ስራዎች የሚቀሩ መሆናቸውን በመጥቀስ ፍርድ ቤቱ 13 ቀናት የምርመራ ጊዜ ፈቅዶ ነበር። በተመሳሳይም በጋዜጠኛ ያየሰው ሽመልስ ላይ ለፖሊስ የምርመራ ጊዜ ሲፈቅድ የባለፈው ለሁለተኛ ጊዜ ነበር። ያየሰው ከ10 ቀን በፊት ግንቦት 19 2014 ዓ.ም ፍርድ ቤት በቀረበበት ወቅት ለፖሊስ የ10 ምርመራ ቀናት ተፈቅዶለት ነበር። የኢትዮ ፎረም የዩቲዩብ ብዙሃን መገናኛ አዘጋጅ የነበረው ያየሰው ለእስር ሲዳረግ የአሁኑ ለሶስተኛ ጊዜው ነው። ያየሰው ለመጨረሻ ጊዜ የታሰረው ባለፈው ዓመት ሰኔ ወር መጨረሻ ላይ ነበር። ጋዜጠኛው ከሌሎች የመገናኛ ብዙሃን ባለሙያዎች ጋር በአፋር ክልል በአዋሽ 7 ኪሎ ከተማ በሚገኝ የፖሊስ ማሰልጠኛ ካምፕ ለ49 ቀናት ከታሰረ በኋላ በዋስትና ከእስር መውጣቱም ይታወሳል። በዛሬው ዕለት ደግሞ የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰለሞን ሹምዬ ላይ የቀረበውን ይግባኝ መርምሮ ትዕዛዝ ለመስጠት ለነገ ሐሙስ ሰኔ 2 ቀን 2014 ተለዋጭ ቀጠሮ መስጠቱ ሰምቷል። የአዲስ አበባ ፖሊስ ኮሚሽን በዛሬው ችሎት ለሶስቱ የመገናኛ ብዙሃን ባለሙያዎች በእስር ፍርድ ቤት የተፈቀደው ዋስትና ውድቅ እንዲደረግ ብሎም 14 ቀናት ተጨማሪ የምርመራ ጊዜያት እንዲፈቀድለት ፍርድ ቤቱን ጠይቋል። የፖሊስ ኮሚሽኑ መርማሪዎች በዛሬው ችሎት ጋዜጠኛ ተመስገን ደሳለኝ የተጠረጠረበት ሁከትና ብጥብጥ ማነሳሳት ወንጀል ወደ ሽብር ወንጀል ሊቀየር እንደሚችል ጥቆማ ሰጥተዋል። መርማሪዎቹ ይህን ያሉት ተመስገን የተጠረጠረበት ወንጀል ውስብስብ መሆኑን ለፍርድ ቤት ባስረዱበት ወቅት ነበር። መርማሪዎቹ ፖሊሶች ተመስገንም ሆነ ሌሎች ሁለት ተጠርጣሪዎች የተጠረጠሩበት ወንጀል ውስብስብ፣ በሀገርና በሕዝብ ላይ ከፍተኛ ጉዳት እያደረሰ ያለ ሲሉ ለፍርድ ቤቱ ባስገቡት ማመልከቻ ጠቅሰዋል። ከዚህ አንጻር ምርመራው ሰፊ ጊዜ የሚጠይቅ በመሆኑና ምርመራውን በስፋት እስኪያጣሩ ድረስ ተጨማሪ ጊዜ እንዲሰጣቸው የስር ፍርድ ቤት መጠየቃቸውን አስታውሰዋል። ሆኖም የስር ፍርድ ቤቱ ትናንት ማክሰኞ ግንቦት 30 2014 በዋለው ችሎት ለእያንዳንዳቸው ተጠርጣሪዎች የ10,000 ብር ዋስትና መፍቀዱን እንደሚቃወሙ መርማሪዎቹ ለከፍተኛው ፍርድ ቤት ገልጸዋል። መርማሪ ፖሊሶቹ የምርመራ ስራዎችን ለማጠናቀቅ ይረዳቸው ዘንድ ተጨማሪ 14 ቀን የጊዜ ቀጠሮ እንዲፈቀድላቸውም ፍርድ ቤቱን ጠይቀዋል። የፖሊስን ተጨማሪ የምርመራ ጊዜ ጥያቄ አጥብቀው የተቃወሙት የተጠርጣሪ ጠበቆች ይግባኝ ሰሚ ችሎቱ የስር ፍርድ ቤት ያስተላለፈውን የዋስትና ትዕዛዝ እንዲያጸና ጥያቄ አቅርበዋል። ፍርድ ቤቱ የፖሊስን ይግባኝና የጠበቆችን ምላሽ መርምሮ ትዕዛዝ ለመስጠትም ለነገ ሐሙስ ቀጠሮ መስጠት የዛሬውን የችሎት ውሎ አጠናቋል።